የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ ይዤላችሁ የመጣሁት መረጃ በዱባይ ወይም በዩናይትድ አረብ ኤሚሬት ለምትገኙ ኢትዮጵያውያን ነው ማለት ነው። ይህ መረጃ የሚያገለግለው ቪዛ፣ visit ቪዛ እንዲሁም ደግሞ የመኖሪያ ፈቃዳችሁ ያለቀባችሁ እንዴት ማሳደስ እንዳለባችሁና መቼ የሚሉትን፣ እንዲሁም ቪዛችሁ አልቆባችሁ ነገር ግን ጊዜው ስለተራዘመ ጊዜው እስከሚያልቅ ድረስ በዚህ ባላችሁበት expired ወይም ደግሞ ጊዜው ባለቀበት ቪዛ ወደ ሀገራችሁ ሄዳችሁ መመለስ ትችላላችሁ ወይ የሚለውን ሙሉ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው እንደምትከታተሉ ተስፋ አደርጋለሁ። ለቻናሌ አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁሌም የምለቃቸው ለእናንተ ይጠቅማሉ ያልኳቸውን መረጃዎች የምለቅበት ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ከወደዳችሁት like፣ share እንድታደርጉ ጋብዛችኋለሁ። አብራችሁኝ ሁኑ። መልካም ጓደኞቼ፣ እንግዲህ ዛሬ ይዤላችሁ የመጣሁት ከ March 1 2020 ጀምሮ visit ቪዛ ያለቀባችሁ እስከ December 2020 ድረስ መራዘሙ ይታወቃል። ያ ማለት ከ March 1 ወደዚህ ማለት ነው። ከ March 1 ወደዚህ ያለቀባችሁ እስከ December 2020 ድረስ መራዘሙ ይታወቃል። ነገር ግን በረራ ሙሉ በሙሉ ሲጀመር ሙሉ ለሙሉ ሊቀየር ስለሚችል የኤሚሬት መንግስት በየጊዜው የሚያወጣቸውን መረጃ መከታተል ይኖርባችኋል። ምክንያቱም ኮሮና ቫይረስ በየጊዜው ሀሳባቸውን እየቀያየሩ በየጊዜው በቃ ማለት አዳዲስ አዋጆችን እያወጡ ስለሆነ ምን እንደሚፈጠር ስለማይታወቅ ሁላችሁም በተጠንቀቅ መቆምና መልእክቶችን እንደተለያዩ መረጃዎች ሲወጡ መከታተል ይጠበቅባችኋል ማለት ነው። ማንኛውም ዜጋ ከ March 1 2020 በፊት overstay የገባ፣ ያ ማለት የተበላሸበትና ወደ ቅጣት የገባ የመኖሪያ ፍቃድ ያላችሁ ወይም ደግሞ visit ቪዛችሁ ያለቀባችሁ ማለት ነው። ለምሳሌ አንድ ቪዛ የ3 ወር ከሆነ ከ3 ወር ያለፈባችሁ ማለት ነው። ያ ማለት ማንኛውም ዜጋ ከ March 1 2020 በፊት overstay የገቡ ከ March 1 እስከ 2020 August 1 2020 ባለው ጊዜ ወደ ሀገራቸው መሳፈር የሚፈልጉ ዜጎች ያለምንም ቅጣት ወደ ሀገራቸው መግባት እንደሚችሉ ተገልጿል። ነገር ግን ከ March 1 2020 በፊት overstay የገቡ እና እዚህ ሀገር የመኖሪያ ፍቃድ ማሰራት የሚፈልጉ ዜጎች አያካትትም። ያ ማለት አሁን ከ March 1 በፊት ያለቀባችሁ ከሆናችሁ የዚህ እድል ተጠቃሚ አትሆኑም ማለት ነው። ነገር ግን የዚህ እድል ተጠቃሚ የምትሆኑት መሳፈር የምትፈልጉ ከሆነ መሳፈር ትችላላችሁ ያለምንም ቅጣት። ነገር ግን ከ March ወደዚህ በፊት ያለቅ ከ March 1 በፊት ያለቀባችሁ ከሆናችሁ ይህ እድል አያካትታችሁም ማለት ነው። ስለዚህ ሁላችሁም ይህንን ነገር ለይታችሁ ማወቅ አለባችሁ። ይህ አዋጅ የወጣው ማንንና ማንን ነው የሚያካትተው ብላችሁ እንድታውቁ ማለት ነው። ያለምንም ቅጣት ወደ ሀገራቸው መግባት እንደሚችሉ ተገልጿል። ነገር ግን ከ March 1 2020 በፊት overstay የገቡ እና እዚህ ሀገር የመኖሪያ ፍቃድ ማሰራት የሚፈልጉ ዜጎች አያካትትም። ያ ማለት ማስተካከል ከፈለጉ ያለባቸውን ቅጣት መክፈል ይጠበቅባቸዋል። ያ ማለት እንግዲህ እናንተን ሙሉ በሙሉ አያካትትም ማለት ሳይሆን ቅጣት የቆጠረባችሁን ያህል ከፍላችሁ ማስተካከል ትችላላችሁ ማለት ነው። እስከ December ከዚህ ሀገር ውጭ ሙሉ ማለት እስከ December 2020 ተራዝሟል። ከ March 1 በኋላ አገልግሎቱ ያበቃ ነገር ግን ከዚህ ሀገር ውጭ የሆኑ ወደዚህ ሀገር መግባት ያልቻሉ እስከ December 31 ድረስ እስከ December 31 2020 ድረስ ተራዝሞላቸዋል። ነገር ግን የመኖሪያ ፍቃድ ኖሯቸው ወደ የተባበሩት አረብ ኤሚሬት መግባት ላልቻሉ ኦንላይን የሚሞላ ፎርም አለ። እሱን መሙላት ይጠበቅባቸዋል። ይህ ማለት እንግዲህ እነዛ መጀመሪያ እስከ December 31 ድረስ የተራዘመላቸው የመኖሪያ ፈቃዳቸው expired ሆነ ከሀገር ውጭ ሄደው እንመለሳለን ብለው ነገር ግን በኮሮና ምክንያት የተራዘመባቸውና የመኖሪያ ፈቃዳቸው ያለቀባቸው ዜጎች ናቸው ማለት ነው። እነዛ እስከ 2020 December 31 ድረስ ተራዝሞላቸዋል ማለት ነው። ነገር ግን መኖሪያ ፈቃድ አላቸው፣ ግን በኮሮና ምክንያት በረራ በመዘጋቱ ምክንያት ወደዚህ ሀገር ያልገቡ ዜጎች ደግሞ በኦንላይን የሚሞላ ፎርም አለ። ያንን ፎርሙን ሞልተው በቀጥታ ወደዚህ ሀገር መምጣት ይችላሉ ማለት ነው። ከ March 1 በኋላ ቪዛቸው cancel የተደረገባቸው ከ March 1 በኋላ ቪዛቸው cancel የተደረገባቸው ቪዛው cancel ከተደረገበት 29ኛው ቀን ጀምሮ overstay የገባባቸው ቅጣቱ እንደሚቆጥር Gulf News አስታውቆ ነበር። ነገር ግን overstay ላይ system ኡ ቅጣት እንዳለባቸው ያሳያል። ግን ያንን አዲስ ቪዛ ሲሰሩ የምናየው ይሆናል። ከ March 1 2020 በፊት ቪዛቸው ያለቀባቸውና overstay የገቡ ጊዜው ስለተራዘመ ወደ ሀገራቸው መሄድና መመለስ ይችላሉ ወይ ተብሎ ለተጠየቁት አዎ ይችላሉ። ነገር ግን አዲስ ማውጣት ወይም ደግሞ ያንን ያለቀውን ቪዛቸውን ማሳደስ አለባቸው የሚል መረጃ ነው። እንግዲህ ይሄንን ይመስላል ማለት ነው ይዤላችሁ የመጣሁት መረጃ። አንድ ሰው አሁን ለምሳሌ ከ December 1 ወደዚህ ተበላሽቶበታል። ነገር ግን በተበላሸበት ቪዛ ወደ ሀገሩ ሄዶ መመለስ ይችላሉ? አዎ ይችላል። ነገር ግን መውጣት ይችላል። ወደዚህ ግን ተመልሶ መግባት ሲፈልግ አንደኛ ወይ ቪዛውን ማሳደስ አለበት ወይ ደግሞ አዲስ ቪዛ ማውጣት አለበት ማለት ነው። እንደገባችሁ ተስፋ አደርጋለሁኝ። ካልገባችሁ ጠይቁኝ፣ በ comment ላይ reply እያደረኩ ለማስረዳት እሞክራለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته። Bye ጓደኞቼ።